የሲሎንዲስ ጥበብ እወድሻለሁ፣ የናሆም መድኃኒት እወድሻለሁ፣ ማርያም አከብርሻለሁ፣ ማርያም እወድሻለሁ። ተጨንቄያለሁ ልንገርሽ፣ ምስጢረኛዬ እናቴ ነሽ። ሰው ያልሰማውን ብርቱ ምስጢር ድንግል ሆይ ላንቺ ላማክር፣ ለቁስለኛው መድኃኒቱ ለአዳም ዘር ሁሉ ነሽ ሕይወቱ። መፍትሄ አለ በእጅሽ፣ ተንበርክኬ ልማጸንሽ።
የሰይጣን የመጨረሻ የሚያስደስተው ኃጢአት ቢኖር ምን እንደሆነ ታውቃላችሁ? ነፍስ መግደል አይደለም፣ ዝሙት መፈጸም አይደለም፣ ማጭበርበር አይደለም። ሰይጣን የሚደሰትበት ትልቁ ኃጢአት ተስፋ መቁረጥ ነው። ምክንያቱም አንድ ሰው ነፍስ ገድሎ ንስሐ ሊገባ ይችላል። ስለዚህ ሰይጣን ምንም አይነት ደስታ የለውም በዚህ። ነፍስ ቢያስገድልም እንኳ ዝሙት ቢያስፈጽምም እንኳ ምንም ቢሆን ሰይጣን ደስተኛ አይደለም። ምክንያቱም ንስሐ ገብቶ ያመልጠኛል ብሎ ያስባል። ታዲያ መቼ ነው የሚደሰተው ካላችሁ ሰውየው ተስፋ ሲቆርጥ ነው። ከዚህ በኋላ አልድንም ብሎ ሲደመድም ተስፋ ሲቆርጥ ራሱን ሊያጠፋ ይችላል። ተስፋ ሲቆርጥ ንስሐ ሳይገባ በዛው ጨለጥ ብሎ ሊቀር ይችላል። ስለዚህ በዚህ ሰዓት ሰይጣን ደስተኛ ይሆናል ማለት ነው። ሰይጣንን የሚያስደስት ኃጢአት ተስፋ መቁረጥ ብቻ ነው። ስለዚህ ነው ስለ ተስፋ መቁረጥ የለበትም አንድ ክርስቲያን። ኃጢአት ይስራ፣ ሰርቷል፣ እሺ ጥሩ። ስጋዊ ባህሪው ደካማ እንደመሆኑ መጠን በደካማ ባህሪው ቢሰራ፣ ነገር ግን መንፈሳዊ ባህሪውን አበርትቶ እንደገና መነሳት አለበት። ክርስቶስ በወንጌል ምን አለ? ስብአ ይወድቅ ጻድቅ ወስብአ ይትነሳ። ጻድቅ ሰው 7 ጊዜ ይወድቃል፣ 7 ጊዜ ይነሳል። ይህ ማለት በጣም ፍጹም ቁጥር ነው። 7 ማለት 1 2 7 ማለት አይደለም። ከ7 በላይም ቢያጠፋ ይመለሳል ማለት ነው። እንዲያውም አንድ በጣም በተደጋጋሚ ኃጢአት የተሸነፈ አንድ ወንድም ነበረ። ሁሌ ንስሐ ይገባል፣ አሁንም ያጠፋል፣ ንስሐ ይገባል፣ አሁንም ያጠፋል። እንዲህ እያለ ከዕለታት አንድ ቀን በጣም ከባድ በሆነ ኃጢአት ሄደ። አሁንም በተመሳሳይ ኃጢአት ነው እና መንገድ ላይ እየሄደ 11ኛ ነው 12ኛ ጊዜ ነው በዛ በተመሳሳይ ኃጢአት ንስሐ እየገባ ያለው። እና ሲሄድ ሰይጣን መንገድ ላይ ጠበቀውና አንተ እግዚአብሔርን ስታታልል አታፍርም አለው። ንስሐ የሌለህ አንተ ፈር እንጂ ንስሐ እኮ የተሰጠ እንደኔ ላለ ደካማ ነው አለ ማለት ነው። በዚህ አሸንፎ ሂዶ ንስሐ ገብቷል። እስከዚህ ድረስ ነው ማፈር ያለበት ንስሐ የሌለው ሰይጣን ነው እንጂ ንስሐ የተሰጠው ክርስቲያን አይደለም። እንዲያውም አንድ አባት እንዲህ ብለዋል፣ ክርስቲያኖችን እግዚአብሔር በኋላ የሚፈርድባቸው ኃጢአት ስለሰሩ አይደለም ንስሐ ስላልገቡ ነው እንጂ ይላል። የሚፈርድባቸው ኃጢአት ስለሰሩ አይደለም ማለት ታዲያሳ ንስሐ ስላልገቡ ነው። ተመልከቱ። ስለዚህ አሁን በማር ይስሐቅ አንድ ነገር ተቀምጧል። ንስሐሰ ሐመር ይእቲ ወፈሪሃ እግዚአብሔርኒ መጋቢሃ ለሐመር ወፍቅረ እግዚአብሔርኒ መርሶ ዛሂን አምላካዊ። ንስሐ ማለት በዚህ ባህሩ ዓለም ውስጥ ያለች መርከብ ናት። እግዚአብሔርን መፍራት ቀዛፊ ነው፣ ያችን መርከብ የሚቀዝፍ ቀዛፊ። ፍቅረ እግዚአብሔር ደግሞ የምንደርስበት ወደብ ነው ነው የሚለው። ስለዚህ አንድ ሰው ፍርሃተ እግዚአብሔር ሲኖረው ነው ንስሐ የሚገባው። ከዛ ውጭ ኃጢአቱ ኃጢአት አይመስለውም። ስለዚህ ተደጋጋሚ ይሁን ምንም ይሁን ንስሐን ሁሌ መታጠቅ መቻል አለበት። እግዚአብሔርን መፍራት ደግሞ ቀዛፊ ሆኖ ወደ ፍቅሩ ያደርሳል ማለት ነው። ወደ ፍቅሩ ከደረሰ በኋላ አይመለስም። ፍቅሩ ይዞት ይቀጥላል ማለት ነው። እስከ ሞት የሚደርሰው በፍቅሩ ነው።
የሚያስጨንቅህን ሁሉ ለእግዚአብሔር ስጠው። ተስፋ ወደ መቁረጥ የሚደርስ ትካዜ እንዳይገባ። ያልፋል፣ ሁሉም ነገር ያልፋል። ከመጨረሻው ጀምረሽ አስቢው። እግዚአብሔር የተስፋ አምላክ ነው። ለዚህ ዓለም አይደለም፣ ለሰማይ ዓለም ነው። ብንራብም ብንጠማም ብቻችንን ብንሆንም ቢጎልብንም ይሄ ዓለም ቢቀርብን የሰማይ ዓለም እንዳይቀርብን ሆነ ተዘጋጅ። አንተ ብቻ አይደለም፣ ዓለም ሁሉ ችግር ላይ እስኪገባ ድረስ ብዙ መከራ ሊመጣ ይችላል። በእነዚህ ሁሉ መካከል መጽናት የምትችለው መንፈሳዊ ስንሆን ብቻ ነው። የሚያስጨንቀንን ለእግዚአብሔር
አንድ ቀን ለአንድ ሰዓት ወይም ለ2 ሰዓት ቁጭ በሉና ወረቀትና እስክሪብቶ የያዛችሁ እኔ ምናይ ማን ብላችሁ ጻፉ።
ብላችሁ ጻፉ። ሌብነቱንም ታውቁታላችሁ፣ ዝሙቱንም እንደው እኔ ማን ብላችሁ ኃጢአታችሁን በሙሉ ዘርዝሩት፣ ጻፉት። እኔ ነግሬያችኋለሁ እንዳትረሱት። ኋላ ደግሞ እግዚአብሔር ምን አደረገልኝ ብላችሁ ደግሞ ጻፉት። የዚያን ጊዜ እንባ ማግኘት እንችላለን ማለት ነው። አሁን እንባ የለም። ቢለቀስ ግን እግዚአብሔር ለሀገር ሰላም ያመጣል፣ መፍትሄም ያመጣል፣ አንድነትም ይመጣል።
ንስሐ አባቱ ፊት ቀርቦ እገሌ ገፋፍቶኝ እንዲሰራው የሚል ሰው አለ። ይሄ ክስ ነው እንጂ ንስሐ አይደለም። ሰዎችን እንድንከስ እግዚአብሔር ላይ እንድናማርር ፈቃድ የለንም። እንደ ሔዋን ደግሞ በሰይጣን የሚያመካኝ ሰው አለ። ሰይጣን አሳስቶኝ እንዲያደረግኩ የሚል ሰው አለ። ምን ሆነ መሰላችሁ? በዚህ በመጽሐፈ መነኮሳት አንድ አባት መነኩሴ ነው፣ ገና ወጣኒ ነው፣ ምንኩስና ሕይወትን ገና መጀመሩ ነው። ወደ አባ እንጦንስ ሲሄድና ምክር ይጠይቃቸዋል። አባቴ እንደው ተቸገርኩ፣ ከመነኮስኩ 10 ዓመት ሆኖኛል አላቸው። ስንት ዓመት? 10 ዓመት። እና እንደው ሰይጣን ፈተነኝ፣ በጣም ተቸገርኩ አባቴ አላቸው። አባ እንጦንስ መክረው ዘክረው በል እግዚአብሔር ይርዳ ብለው ያንን ሰው አሰናበቱት። የሚገርማችሁ ያ ጀማሪ መነኩሴ ከመነኮሰ ስንት ዓመቱ ነው አልኳችሁ? አዎ፣ እሱ ከወጣ በኋላ ሰይጣን መጣና 10 ዓመት አስቸገረኝ ያለው ሰይጣን ማለት ነው። ለአባ እንጦንስ መጥቶ በሕያው እግዚአብሔር ስም እምላለሁ ይሄ ሰውዬ መመንኮሱንም አላቅም አለ። 10 ዓመት ያስቸገረው ማን ነው? እግዚአብሔር ያሳያችሁ። እኛ በእውነት ሰይጣን ፈተነን ለማለትም የሚያስችል ሁኔታ ላይ አይደለም ያለ ነው። እግዚአብሔር ሁላችንን በዓይነ ምሕረቱ ይመልከተን። ስለዚህ የመጀመሪያው ምዕመናን ኃጢአታችንን እንድንናዘዝ ማን ይፈልጋል ማለት ነው? እግዚአብሔር ይፈልጋል። ይህንን ካልን እንዴት ነው የምንናዘዘው? ለማን ነው የምንናዘዘው? በኦርቶዶክሳዊት ቤተክርስቲያናችን ኃጢአትን የምንናዘዘው ለአባቶቻችን ለካህናት ነው። ይሄ ግልጽ ነው፣ ምንም የሚያከራክር አይደለም። በብሉይ ኪዳንም በሐዲስ ኪዳንም እግዚአብሔር ኃጢአትን ለካህን እንድንናዘዝ አዟል። ሁለት ጥቅሶች መጥቀስ እንችላለን ለዚህ። አንደኛው መጽሐፈ ኢያሱ ምዕራፍ 7 ከቁጥር 7 ላይ ሂዱ። ኢያሱ የተባለው መስፍን ከሙሴ ተተክቶ እስራኤልን ሲመራ የነበረው አካን ለተባለ ሰው እንዲህ ሲል ተናገረው። ልጄ ሆይ ለእግዚአብሔር ተናዘዝ። እስኪ በሉ ልጄ ሆይ ለእግዚአብሔር ተናዘዝ፣ ያደረግከውን ንገረኝ። በደንብ አስተውሉ። ለማን ተናዘዝ? ለማን ንገረኝ? ለኔ። ኢያሱ እኔ እግዚአብሔር ነኝ እያለ አይደለም። ለእግዚአብሔር ተናዘዝ፣ ያደረግከውን ንገረኝ አለ። ለካህናት መናዘዝ ለማን መናዘዝ ነው? ለእግዚአብሔር መናዘዝ ነው። ካህናት አዕይንተ እግዚአብሔር ናቸው። ቅዱስ አትናቴዎስ በቅዳሴው የእግዚአብሔር ዓይኖች ይላቸዋል። በካህናት ፊት ስንናዘዝ እግዚአብሔር ዓይኑ ፊት ቆመን እየተናዘዝን ነው። እኛ ስናይ የሚመስለን ለካህኑ የተናገርን ነው። ግን በካህኑ አድሮ ኃጢአታችንን የሚሰማን ማን ነው? እግዚአብሔር ነው። መጨረሻም የኃጢአት ይቅርታን የሚሰጠው እግዚአብሔር ነው። ካህኑም ኃጢአታችንን ሰምተው ይቅር ብያለሁ በል ሂድ አይደለም የሚሉን፣ ከኃጢአት ማሰሪያ ማን ይፍታህ ነው የሚሉት? እግዚአብሔር ይፍታህ ነው የሚሉት። ስለዚህ በብሉይ ኪዳን ነቢያቱ ካህናቱ ዘንድ እየሄዱ ሰዎች ኃጢአታቸውን ይናዘዙ ነበር። በሐዲስ ኪዳንም ሐዋርያት ሥራ ምዕራፍ 19 ቁጥር 19 ላይ ስንሄድ በሐዋርያት ፊት እየመጡ ሰዎች ሁሉ ኃጢአታቸውን ይናዘዙ ነበር ይላል። ኃጢአታቸውን ይናዘዙ ነበር ይላል። መናዘዝ፣ ለካህናት መናዘዝ የእግዚአብሔር ፈቃድ ነው። ብዙ በቤተክርስቲያን ታሪክ ብዙ መቼስ ቤተክርስቲያን ለ2000 ዓመታት ብዙ መከራ ያየች ስለሆነች ስለ ካህናት መናዘዝ ተቃውሞ የሚያነሱ ብዙ ሰዎች አሉ። አንዳንዶች እርስ በርሳችሁ ኃጢአታችሁን ተናዘዙ ነው የሚለው፣ ስለዚህ እርስ በርስ መናዘዝ ይቻላል ብለው ካህን አያስፈልግም ብለው የአደባባይ ኑዛዜ የሚፈቅዱ ወይ ደግሞ ለጓደኛህ ከነገርከው ራሱ ንስሐ ነው የሚሉ ሰዎች አሉ። ይሄ ቤተክርስቲያናችን አትቀበለው። የአደባባይ ኑዛዜም አትፈቅድም፣ እርስ በርስ መነጋገርም አይፈቀድም። ለምን ብትሉ እንዲያው ምዕመናን እስቲ ያስተውሉ። አሁን እዚህ ጉባኤ መሃል አንድ ሰው ተነስቶ እንደው ስርየት ይሁነኝ ብሎ የሰራውን ኃጢአት ሁሉ ዝርግፍ አድርጎ እዚህ መድረክ ላይ ወጥቶ ቢናገር እዚህ ቁጭ ብለን የምንሰማው ሰዎች ምንድን ነው የምናስበው? ሰው ቆሞ ሲሄድ ሰው ይመስላል፣ ለካ ስንት ችግር አለ አንልም? የመጀመሪያው ችግር እሱ ነው። ኃጢአቱን አንረሳውም። ስንሰማ በጣም ብዙ ነገር እንላለን። አንዳንድ ሰው ደግሞ የዛን ሰው ኃጢአት ከራሱ ኃጢአት ጋር ማነጻጸር ይጀምርና እንዴ እኔ እኮ ኃጢአት አለብኝ ብዬ አስብ ነበር፣ ለካ ስንት ችግር አለ ደግሞ ይላል። ራሱን ጻድቅ አድርጎም ይሄዳል።
ለአንድ ካህን መናገር የከበደው ሰው በአደባባይም ተናዘዝ ቢባል ይከብደዋል። በእኛ ቤተ ክርስቲያን ኃጢአታችንን የምንናዘዘው ለአባቶቻችን ለካህናት ነው። ለካህናት የምንናዘዘው ግን እንዲመክሩን እንዲያጽናኑን ብቻ አይደለም። ኃጢአታችንን ከኛ ላይ የማንሳት ስልጣን ሰጥቷቸዋል ክርስቶስ። የዮሐንስ ወንጌል ምዕራፍ 20 ከቁጥር 23 ላይ በግልጽ ቋንቋ ጌታችን ተናግሯል። ኃጢአታቸውን ይቅር ያላችኋቸው ይቀርላቸዋል፣ የያዛችሁባቸውም ተይዞባቸዋል። ስለዚህ እንዲያጽናኑን ብቻ አይደለም። ለማጽናናቱማ ብዙ የስነ ልቡና ባለሙያዎች አሉ፣ ብዙ ሳይካትሪስቶች አሉ። ለምክሩ ለተግሳጽ ብቻ አይደለም። ካህናት ከኛ ላይ የኃጢአትን ሸክም ማውረድ መፍታት፣ በኃጢአት የሞተውን ሰው ልክ አልዓዛርን ሐዋርያት ክርስቶስ ከሞት ሲያስነሳው ሄደው መግነዙን እንደፈቱ እንደ መግነዝ ያሰረንን ኃጢአት ከላያችን የመፍታት ስልጣን ለአባቶቻችን ለካህናት ሰጥቷቸዋል። ስለዚህ ኃጢአታችንን የምንናዘዘው ለአባቶቻችን ለካህናት ነው።
በሰው ዘንድ ቢሟጠጥ ተስፋና ደስታ፣ እኛስ ፈጣሪ ያለን ሁሉን የሚረታ።